ስሜት እየተሰማኝ ያለው ለዲጄ ልጅ ነው።
እንዴ?
የምሬ ነው።
እንዴ?
ወይኔ ወይኔ!
ብዙ ጊዜ በማያት ጊዜ ደጋግሜ ሳያት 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 ሳታስቢው አይደለ ወደሽ የምሬን እኮ ነው ያለሁት።
ፍቅርን እየገለጽክላት ነው ያለው።
እየገለጽኩ እና የምፈልገው ነገር የሀኒ ቤተሰቦች ተመልካቾች፣ ይህን show የምትከታተሉ በሙሉ የምፈልገው ነገር አንዴ ዲጄ ሊን አግኝቼ እራት መጋበዝ እፈልጋለሁ። አንዴ እሷ ማግኘት እፈልጋለሁ። ትልቁ interest እሷ ማግኘት።
አንተ የሁላችንም መጥኛ ነው። ወቀው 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 እባካችሁ ተው።
ላሊ ተብላ ሰዋለች ዲጄ ጨምሮበት እንዳይሆን። ኧረ እባካችሁ ይሄ ልጅ ግን ወላሂ ሌላ ሌላ ዓለም ውስጥ ነው። አይ እኔ እኮ እየቀለድኩ አይደለም የሄደው። እኔ እየቀረጽኩ ነው። ለትውስታ ይቀመጥ፣
እያየሽ ከሆነ ይሄ ቪዲዮ
ለትውስታ ይቀመጥ። እኔ ይሄንን መጃጃሉን ወላሂ አንድ ቀን እንደሚቆጨ
እሺ፣ እኛ በግል እናውራት። እሺ
No, በግል
እኔ ደስ ይለኛል። እኔ ሲጀመር ኢንስታግራም ላይ ራሱ ጽፌላታለሁ።
መንገድ ላይ ሰው የሚያሳልፈው አንቺ መንገድ የምሬን እኮ ነው ስልሽ፣ አሁን እኛ በተናደርነው ልክ እኮ ዳኒ ዩቱብ ላይ ቁጭ ብሎ የሚወደው በቃ ልክ እንደለቀቀ የሚያዩ ሰው አለ አይደለ?
ጽፌላታለሁ።
እነሱ ሰዎች እንዴት እንደሚጠሉት
አንተ የስሜትህን መልቀቅ ትፈልጋለህ? በጣም ልፍስፍስ ሆነሃል እኮ ዳንኤል። እንዴ ምንድን ነው በየሰዓቱ ማልቀስ መነቀስ፣ ከዛ ደግሞ ሚዲያ ላይ ወጥቶ እንደዚህ መናገር። ይሄ እኮ prank ነው የመሰለኝ ዳንኤል። እንዴት ነው እንደዚህ የምር የሚሆነው?
ሰው ከአንተ የማይጠብቀውን ነገር እያደረግክ ነው። እግዚአብሔርን እኔ በጣም የምታስብ ሰው ነህ ብዬ ነው የማስበው።
ሞቴ ነው ካንቺ መመለየቱ፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው፣ በአንቺ ጉዳይ ልባል ፋራው፣ ምን ሊጠቅመኝ ቢሉ አራዳው።
እሷን የማመሰግንበት ቃል የለኝም። በተለይ ደግሞ በቃ የምታወራኝ ይመስለኛል፣ ሳወራት የምትሰማኝ የዛን ያህል ድረስ እስከማኮርፍ ድረስ የዓመቱ ኪዳነ ምሕረት ሆኖ ሁሉም ይሄዳል አይደለ? ወደዛ ወደፊት ላለመዞር ፊቴን እንደዚህ አድርጌ ሄጄ አውቃለሁ። ኑሮ መሮኝ ማለት ነው። እና እሷን ምንም የማመሰግንበት ቃል ስለሌለኝ እኔ አንድ ቀን ተንበርክኬ ነገሮች ሲሳኩልኝ እግዚአብሔር ይስጥሽ አልኳት። ይቅርታ ሀኒዬ፣ አንቺን ማስለቀስኩሽ እና ብቻ ለኪዳነ ምሕረት ደግሞ
እናት አለኝ የምታብስ እንኳን
በጣም እኔ ነገሮች የሚሳኩ አልመሰለኝም። ትናንትና ላይ ቆመሽ እንዴት 3 ቀን አሁን ከ3 ቀን በኋላ ቀረጻ አለሽ ብባል okay፣ ግን ከ3 ቀን በኋላ የሆነ ነገር አለሽ ብትይኝ የዛኔ ብዙ ነው። 3 ቀን 3 ዓመት ነበረ በዛ ሰዓት ማለት ነው። ከባድ ጊዜ ነበረ እና እኔ እግዚአብሔር ይስጥሽ ልበላት ምን እንደሚያውቅ ቃል ምን ነገር የለኝም። ግን ተስፋ የቆረጣችሁ ሰዎች ካላችሁ ተስፋ አትቁረጡ። በተለይ እመብርሃን ካለች ጎናችሁ ተስፋ አይቆረጥም። ግን ብዙ ተስፋ ቆርጬ ነበረ። መኖር አልፈልግም ብዬ ነበር። ግን አሁን መኖር ያጓጓኛል እና ብቻ ትልቁ በዲጄ ላይ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ በቃ እውነት ለመናገር
ከዲጄ ቆንጆ ማነው ብለሽ ታስቢያለሽ?
ማለት ነው ግጥም ብዬ ማለት ነው።
የመጨረሻ ቪዲዮ ሰርተናል እና ያላቸው ግንኙነት አምነሽ ተቀበልሽ?
በእውነቱ ከሆነ እድለኛ ናት ዲጄ። በጣም በእድል የተከበበች ሰው እንደሆነች ነው የሚሰማኝ።
እንዴት ማለት ምን ማለት ነው ደግሞ?
ዳኒ ማለት በጣም ጥሩ ሰው፣ በጣም መልካም ሰው ነው እውነት ለመናገር እና እንኳንም አፈቀራት። ያው ስልሽ ገብትሻል አይደለ? ያው ሴት ናት እሷ፣ እረዳታለሁ ያለውን ነገር ምናምን አለመቀበሏም ትንሽ ቢደብረኝም አዎ ትንሽ ቢደብረኝም ደብሮኛል።
እኮ እምቢ ብለዋለች። እውነት ደብሮሽ ነው ማለት ነው?
ያው እውነት እድለኛ ናት። የምሬን ነው። በጣም አስተዋይ ሰው ነው። ቅን ነው። ሌላ ምን ትፈልጊያለሽ? ቅን ነው፣ ሃይማኖተኛ ነው፣ በጣም ሰው አክባሪ ነው። ሰው እንዲያድግ የሚፈልግ የሚያበረታታ አይነት ሰው ነው። So እሱን እምቢ ማለቷ ቢደብረኝም፣ ገብቶሻል፣ ቢደብረኝም እኔ ደግሞ ብዬ አዎ እኔ ደግሞ እያለሁኝ ሁለቱ አብረው ባይሆኑ ደስ ይለኛል እውነት ለመናገር።
የቲክቶክ ቤተሰቦች ይኸው እያያችሁ ነው። ዲጄ ሊ ብሎ ሊነቀስ ነው። መክሬ ያለው ምን ብያለሁ? ይኸው በፊት ለፊታችሁ ምንም ማድረግ አልችልም። ነቀሳል።
ሀኒ ይኸውልሽ ከዳኒ ጋር ረጅም ጊዜ ሆኖናል። ረጅም ጊዜ አብረን ስንሰራ ነበረ። ብዙ ነገሮችን አሳልፈናል። እዛ ደግሞ ለአንቺ respect ሳይኖረው ቀርቶ ምናምን ትናንትና ባወቃት ሴት አንቺ ስትቀየሪ ምንድን ነው የሚሰማሽ? አይ ፕሮግራሙ ላይ መቁረጥ ነበረብሽ ሀኒዬ።
ይህን የመሰለ ሰዓት
No, አይ no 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 no፣ በእውነት ለእኔ ስሜት ማን ነው?
እሺ አናገርሽው ምን አለ?
ለማውራትም እኮ ፈቃደኛ ሲሆን እኮ ነው አይደለ? ለማውራትም ፈቃደኛ አይደለም ዳኒ። የሚገርምሽ እንዲያወራኝም እንዲህ ለመልልስ ምልልስ ማለት በጣም ከባድ ነገር ጥሩ አልነበረም።
ከዛ ጊዜ ጀምሮ ጥሩ አይደለም ምልልሳችሁ?
አዎ በዲጄ ላይ የሆነ መበለጥሽ አይነት ነገር የሆነ ውስጥሽ አዎ በቃ እውነት ለመናገር
ዲጄ ቆንጆ ማነው ብለሽ ታስቢያለሽ?
ማለት ነው ግጥም ብዬ ማለት ነው
አንተ ልትሆን አትችልም። መቼም ያንተ አይደለችም። ፍቅረኛ አላት።
አለኝ ግን አላለችም እሷ
ብላለች። የእሷ መሆን አትችልም። በቃ ይሄንን ወቅ
ብላለች። አፍሪካዊ ነው ፍቅረኛዋ ምናምን
አዎ ብላለች።
አዎ በቃ ብላለች። ያንተ ማለት አጋጣሚ ሰፊ ነው ዳኒ፣ የራሱ ጉዳይ ነው።
አንቺ ጽጌ ነው እኮ ተረጋጊ። አይ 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 አይ
በጣም ነው በጣም ነው በጣም የደበረኝ ዳኒ፣ በጣም ነው።
እኮ ቁጭ በቃ ብቻውን ብቻውን እኮ አይ በቃ ቁጭ በይ ቁጭ በይ ቁጭ በይ። መሄድ አይደለም። አንቺ ደግሞ
ይረጋጋ። አሁን እኮ እያስጨነቀው ነው ይመስላል እንዴ?
ጽጌረዳ እንዲህ ብለሽ ስለተናገርሽ እሷ አለቀሰ እንጂ ምን ተፈጠረ? ይሄ ነገር አልጠፋ። በቃ
ለምን ሆነ? ለምን እንደዚህ አይነት ነገር ለምን ተፈጠረ ነው እያልኩ
እንዴ? ምን ፈልጎት እኮ አይደለም ገዝቶት መሰለሽ እንደ ልጁ በቃ ውስጡ እኮ የፈጠረበት ስሜት እኮ ነው።
እንዴት እኛ አናውቅም እንደዚህ
እና ልክ ነው ነው የምትይው አንቺ?
ልክ ነው፣ ልክ ነው ማፍቀሩ ልክ ነው። መነቀሱ ነው ልክ ያለው ነው እንዴ?
እኛ ማፍቀሩ መች ስህተት ነው አለ
እንዴ? አርቲስት ስለሆነች ነው እንዴ ከሷ
እኛ ማፍቀሩ መች ስህተት ነው አለ መነቀሱ እንጂ
እኮ ስህተት ነው አላልኩም።
አይደለም
ግን አታገኙን መነቀስ
በዚህ ሰዓት ለሱ ነው መነቀሱ በዚህ ሰዓት ለሱ ልክ ነው።
ልክ እንዳለ ሲያውቅ ደግሞ ራሱን ይጠላዋል። ይሄ ልጅ ነው እኮ አሁን እኮ እየተፈጠረ ያለው የወደፊቱ ነው እንጂ ዛሬማ አለፈ እኮ።
አሁን ምን
አይ እኔ ዳኒ አባቴ አይደለም እንደሱ አይደለም።
ታረጉት ምን ነው የምትሉት?
አንቺ እኔ ከዳኒ እንደዛ አልጠብቅም።
በቃ አሁን ችግሩን እኮ የምናወራው አሁን ይኸውላችሁ ምን ተፈጠረ መሰላችሁ?
የምር
አሁን ይሄ ሁሉ ነገር ሆነ አይደለ? ይሄ ልጅ እኛ ባወራነው ቁጥር ወይም ደግሞ ኃይለ ቃል በተናገርነው ቁጥር ውስጡን እየጎዳው ነው። ስለዚህ በቃ ራሱ እረፍት ያድርግ ይለፍና ይህ ስሜት እናውራ ይሻላል እንጂ አስራምስት ነገር ይፈጠራል።
በመውጣት አልስማማም።
እኔ እኮ አልኩህ ጊዜ እንስጠው ትንሽ
ጀመር ማየትም ነው ያስጠላኝ። እንውጣ በእናትሽ።
አይ ጽጉ ተይ።
አይ ናታን በእናትህ እኔ በጣም ስለደበረኝ
አይ እንደሱ ሳይሆን ቀስ ተብሎ ነው የሚወራው። እንደዚህ አይነት ነገር በእንደዚህ አይነት ስሜት እኮ አይደለም።
ስንት ዓመት አውቀዋለሁ እኮ ይሄ ልጅ ግን በዚህ ደረጃ እንደዚህ ሆኖ አይቼዋለሁ።
ና ና ሳሎን ና ሳሎን ይሄንን አሁን እዚህ ተሽሎ የምትሄጂው ና ሳሎን ዳን ና ሳሎን ና ና ና ና ና ሳሎን በቃ ሳሎን እንሁን፣ እራታችንን እንብላ። ከዛ በቅ እንተኛ።
ይቀረጽ እንጂ
ምኑ ይሄ ጉድህን ነው የማይቀረጸው?
ቀረጸ
እንኮ ክፈት ክፈት።
ሲጀመር እንቀረጽ የሚለውን ሀሳብ እሱ ነው ያመጣው አይደል? ስለዚህ ቀረጽ
ሲጀመር ይሄ ነገር ለትውስታ ይቀመጥለት፣ ምክንያቱም ማለት ነው በጣም አሳፋሪ ስራ
ግን ይሄንን የፖሰተው ቀን ወለ እኔ አዝንበታለሁ። ማይሆን ነገር ይቀረዋል።
አሁን ቆይ እኔ
እኔ ደግሞ እንዲቀመጥ ቢቻል እንዲ post ነው የምፈልገው።
ስማ ናታ
ካሜራውን ያዥልኝ። ለሁላችሁም አንድ surprise ይዤላችሁ ነው የመጣሁት። Surprise አለኝ። አዎ።
የምን surprise?
ለምግብ ቢሆን ጥሩ ነው። አይ ለሁላችሁም አንድ ማሳየት የምፈልገው ነገር አለኝ። አርቲ ቅረጭልኝ።
አንተን ነው የምቀርጸው እነሱን?
እነሱ ብቻ እነሱ ችግር የለም። እኔ እዚህ ጋር
አይ አይ ና six pack መጣልሽ።
እነሱ ውሰጃቸው፣ ችግር የለውም።
ጂም ስንት ጊዜ ይጀምራል?
አሁን ስንሄድ ሶራምባ ገብቶ ነው ላጠራጠር
በአንድ ቀን ይመጣል ብለሽ አባቴ
ዛሬ ተነቀ
ምንድን ነው?
ስልኬን ቆይ ዛሬ በቃ ለሁላችሁም ሳልነግራችሁ አንድ ነገር ማድረግ ነበረብኝና
ምንድን ነው?
I think ሁላችሁም ቀልድ አድርጋችሁ ነበር ያሰባችሁት እና just ቢያንስ ዛሬ ስሜቴ እንድትረዱኝ፣ ምን ያህል ለእሷ ያለኝን ነገር እንድትረዱኝ ነው። ቀልድ አለ እንዴ? እንደዚህ ይኸው ተነቅሼ ቀልዳለሁ እንዴ? እና ያለኝን ነገር እንድትረዱ። No፣ ስላልተረዳችሁኝ እኮ ነው። እስከ ዛሬ ያለውን ነገር እናንተ አትረዱኝም። ገባችሁ አይደለ? እኔ ደግሞ እንድትረዱኝ ስለሱ ያለኝን feeling ብናገር ማናችሁ
የሚያስለቅስ ነገር አለ እንዴ?
ምን ችግር አለው?
Feeling ን በዚህ በጭራሽ እጅ ላይ ቢሆን እንኳን እሺ ችግር የለም። እዚህ ጋር ደረት ላይ እኮ ማለት እኮ በቃ መቼም እኮ አታጠፋውም።
ሲጀመር እሷ ትፈልጋለች ወይ ነው ዋናው ጥያቄ።
እኔ አትፈልገኝ፣ እኔ እኮ እሷ እንድትፈልገኝ እኮ አይደለም የማደርገው አይደለ?
እኮ
እሷ የእሷ ፍላጎት የእሷ ፍላጎት ነው።
አንተ የምርህን ነው እንዴ? ወላሂ በስመ አብ ወደዚህ
ነው እንደዚህ አይነት ቀልድ አለ?
የእናቱን ስንትን የተነቀሰ እኮ ነው የሚመስለው confidence።
እናቴ ድረሺ።
በስላሴ።
ኧረ እባክህ እባክህ እባክህ።
እና ጓደኞች ምን እንደተሰማችሁ?
አንተ ዳኒ እንደዚህ አይነት
ምን እንደተሰማችሁ?
አሁን አንተ ማለት ነው
እኔ ይኸውላችሁ፣ አዎ የምፈልገው ምንድን ታውቃላችሁ?